አሰቃቂው የሰሜን እዝ ግፍ፣ ከዓይን እማኙ ወታደር ምስክርነት፣ የተካደው ሰሜን እዝ፣ የታፋኙ ወታደር ማስታወሻ፣ እጅግ የሚሰቀጥጠው ለመስማት ጆሮ የሚያስይዘው ማን ይናገር የነበረ ማን ያርዳ የቀበረ ብለን የዓይን እማኙ ማስታወሻ ግፍ እንዲህ እናደርሳችሁ። ወደ ሜዳችን ታዳሚዎች አብራችሁን ቆዩ። የሰሜን እዝ ከጥቅምት 19 እስከ 25 ድረስ የአቅመ ደካማ አርሶ አደሮችን ሰብል የማጨድና የመሰብሰብ ፕሮግራም ነበረው። በመሃል ያልታሰበ የአንበጣ መንጋ በአብዛኛው የትግራይ አካባቢ ስለተከሰተ የነበረው ፕሮግራም ተደርቦ የአንበጣ ማባረርና ሰብል የመሰብሰብ ስራው ሰራዊቱን ፋታ ቢያሳጣውም ለሕዝብ ደከመኝን የማያውቀው ሰራዊቱ ከማለዳ እስከ ማታ ያለመሰልቸት በአንድ በኩል አንበጣ እያባረረ በአንድ በኩል የአርሶ አደሩን ሰብል እየሰበሰበ ጠዋት ውርጩን፣ ቀን ፀሐዩን፣ ማታ ብርድና ቅዝቃዜውን ሳይፈራ ሌሊት ወጥቶ ከአርሶ አደሩ ጋር ሲለፋ ውሎ የደከመ ሰውነቱን እየጎተተ በውድቀት ወደ ማረፊያው ይመለሳል። ይሄን ሰራዊቱ ለሕዝቡ አለኝታና የጭንቅ ቀን ደራሽ መሆኑን ያሳየበትን ሥራ ሚዲያዎች ዘግበውታል። ከነኚህ ሚዲያዎች የጁንታው ድምፀ ወያኔ አንዱ ነው። ሚዲያው በአዲ ዳዕሮና አዲ ነብሪ አካባቢ የሚገኙ የመከላከያ ሰራዊት አባላት ጁንታው በሰራዊቱ ላይ ጥቃት ከመፈጸሙ ጥቂት ቀናት በፊት ለአቅመ ደካሞች ያደረጉትን ሰብል ስብሰባ የዘገበበት መንገድ የሚገርም ነበር። ጋዜጠኛው ይጠይቃል፣ ዜናው ላይ ቢቀረጥም ሰራዊቱ ይመልሳል። ቃለመጠይቅ የተደረገላቸው የሰራዊቱ አባላት በአካባቢያችን ለሚገኙ አቅመ ደካማ አርሶ አደሮች ሰብል በመሰብሰባችን ኩራት ይሰማናል። ይሄ በየዓመቱ የምናደርገው ቋሚ ህዝባዊ ስራችን ነው እያሉ ይመልሱና ሲቀጥሉ ከአካባቢያችን ህብረተሰብ ጋር የእናትና አባት እንዲሁም የልጅ ያህል ቀረቤታ ነው ያለን። በክፉም በደጉም አንለያይም። አብረን ነው የምንበላው፣ አብረን ነው የምንጠጣ ካሉ በኋላ መጨረሻ ላይ በትግራይ ህዝብ ላይ ምንም አይነት ነገር ቢመጣ ከጎኑ የምንሰለፍ መሆናችንን እናረጋግጣለን። ማንኛውም የትግራይን ህዝብ ጸጥታ የሚያደፈርስ ኃይል ቢመጣ ከትግራይ ህዝብ ጎን እንሆናለን የሚል ቃል መግባት የመሰለ ንግግር ተናግረው ቃለ መጠይቁ ያልቃል። ይሄ በDW ቴሌቪዥን ተላልፏል። ጋዜጠኛው ምን ብሎ ቢጠይቃቸው ነው ትግራይ ትግራይ የሚል ቃል ያበዙ? ይሄ የሰሜን እዝ ሰራዊት ከትግራይ ህዝብ ጎን ነው ለሚል ፕሮፓጋንዳቸው ማሳመሪያ የተሰራ ዜና እንደነበር መገመት አያዳግትም። አጉላ የሚባለው ቦታ የአራተኛ ሜካናይዝድ ክፍለ ጦር አንደኛ ሞታራይዝድ ብርጌድ፣ የ11ኛ ክፍለ ጦር አንድ ሻለቃና የ20ኛ ክፍለ ጦር ሶስተኛ ብርጌድ ሁለተኛ ሻለቃ አሉ። በጥቅምት 24 ቀን ላይ የአራተኛ ሜካናይዝድ ክፍለ ጦር አመራሮች ተከፋፍለው በየብርጌዶቹ በመሄድ ሲወያዩ አሉ። ውይይቱም ወቅታዊና አካባቢያዊ ሁኔታን የሚመለከት ነበር። በኋላ ሰራዊቱ እንደተረዳው የክፍለ ጦሩ አዛዥ ኮሎኔል ገብረስላሴ የትግራይ ተወላጅና የጁንታው ተላላኪ ስለሆነ ሆን ተብሎ ሰራዊቱን የማሳመን ግዳጅ ለሌሎች የክፍለ ጦሩ አመራሮች ተሰጥቷቸው ነበር። በውይይቱ በፌዴራል መንግስቱና በህወሓት መካከል ያለው ውጥረት ስጋት ውስጥ ሊከታችሁ አይገባም። የፖለቲካውን ጉዳይ እነሱ ይጨርሱት። ማወቅ ያለባችሁ ነገር ቢኖር ትግራይ ክልል ከሌሎች ክልሎች በተለየ ፍጹም ሰላማዊ መሆኑን ነው። በሌሎች የሀገሪቱ አካባቢዎች እዚህም እዚያም የሰው ልጅ እንደ ቅጠል ይረግፋል። ትግራይ ግን ሰው በሰላም ወጥቶ በሰላም የሚገባበት ክልል ነው። በአንዳንድ አካባቢዎች የትግራይ ልዩ ኃይሎች ሰራዊቱን በየመንገዱ የመፈተሽ ሁኔታ ይታያል። ይሄ መላውን ልዩ ኃይል የሚወክል አይደለም። ልዩ ኃይሉ እንደናንተ ለሕዝብ የቆመ ኃይል ነው። ይህም በመነጋገር እንዲስተካከል ይደረጋል የሚል በግልጽ ሰራዊቱ ከትግራይ ሕዝብና ልዩ ኃይሉ ጎን እንዲቆም የሚያደርግ ፕሮፓጋንዳ ተነዛ። ከስብሰባው በኋላ በአመራሮች አማካኝነት በአካባቢው ለሚገኙ አርሶ አደሮች በ25 ረቡዕ የአጨዳ ፕሮግራም እንዳለ ተነገራቸው። ሰራዊቱ ወደ አጨዳ ሲሄድ መሳሪያ አይዝም። ለካምፕ ጥበቃ ተረኛ ዋርዲያዎች ብቻ ቀርተው ከአመራር እስከ አባል ሁሉም ወደ አጨዳው ይሄዳል። ይሄ የአጨዳ ፕሮግራም የተቀነባበረው በጁንታው ነው። ሰራዊቱ ከካምፕ ወጥቶ ወደ አጨዳ የሚሄድባትን ሰዓት ሰራዊቱን በቀላሉ በማፈን መሳሪያውን ለመቆጣጠር በማሰብ ነው ቅንብሩ። እቅዱ ሰራዊቱ ወደ አጨዳ ከካምፕ ሲወጣ ወደ ካምፑ በመግባት በቀላሉ ካምፑንና መሳሪያውን በመቆጣጠር ያለ መሳሪያ ማጭድ ይዞ የገበሬውን ሰብል የሚሰበስበውን ሰራዊት ማሳ ውስጥ እንዳለ በቀላሉ ማፈን ነው። የራሳቸውን ሰብል ሊሰበስብ የወጣን ሰራዊት ማፈን ምን የሚሉት የክህደት ቃል ይገልጸዋል። ፕሮግራሙና እቅዱ እንዳለ ሆኖ ማክሰኞ ሌሊት በሌሎች አካባቢዎች ጥቃት እንደተሰነዘረ ሲሰማ አጉላ ያሉ የጁንታው ታጣቂዎች ካምፑን ከበቡ። ሌሊት 5:30 ሲሆን ሲነጋ የአርሶ አደሮችን ሰብል ሊያጭድ ማጭዱን አዘጋጅቶ በተኛው ሰራዊት ላይ በአንድ ጊዜ ከየት መጣ ያልተባለ ድብልቅልቅ ያለ ተኩስ ተከፈተ። መብራት፣ ኢንተርኔት፣ ኔትወርክና የወታደራዊ ሬዲዮ ግንኙነት ጠፋ። ወታደር ሁሌም ዝግጁ ስለሆነ ሲተኛ ወታደራዊ ልብሱን አዘጋጅቶ ነው። ሆኖም ተኩሱ የሬንጀር መልበሻ የከስክስ ማድረጊያ ፋታ እንኳን አልነበረውም። የአብዛኛው ሰራዊት መሳሪያ store ገብቶ ተቆልፎበታል። መሳሪያ ሳይዝ በ slipper፣ በቁምጣ፣ በቱታ፣ በባዶ እግሩ ወጣ። የወጣው ሰራዊት መሳሪያ ከ store አውጥቶ ወደ ምሽጉ ለመግባት ቢፈልግም ተኩሱ ከቤት ለመውጣት አስቸጋሪ ሆነበት። ሰራዊቱ በያለበት ሆኖ ለዋርዲያ ተብለው store ባልገቡ መሳሪያዎች ወደሚተኮስበት የአጸፋ ተኩስ ከፈተ። ያልታጠቁ የ staff አባላት መሳሪያ ለማውጣት ወደ store የተጠጉትን store ኡ ላይ ቀድሞ ዲሽቃ ያሰረው የጁንታው ኃይል በጥይት ለቀማቸው። በአስክሬን ላይ የተራመዱ የጁንታው ጥይት ያላገኛቸው የተወሰኑ ጓዶች store ሰብረው መሳሪያ ለማውጣት ቻሉ። ወደ ታንኮቹ ሃንጋሪ ለመሄድ ቢሞክሩም የጁንታው ጥይት አላንቀሳቀሳቸው አለ። ተኩሱ አቅጣጫ የለውም። ካምፑ ዙሪያውን ይተኩሳል። ከውስጥ ሰራዊቱ ይተኩሳል። በጨለማ የትኛው ወገን የትኛው ጠላት እንደሆነ መለየት አይቻልም። ተኩሱ እየደመቀ ሲሄድ ታንኮቹ ተንቀሳቀሱ። በየቤቱ ጥግ ሆኖ የሚተኩሰው ሰራዊት ታንኮቹ ስለተንቀሳቀሱ ታንኮች መጡልን ያግዙናል ብሎ በሞራል ይተኩስ ጀመረ። ሆኖም ታንኮቹ ለሰራዊቱ ድጋፍ መስጠታቸው ቀርቶ በተቃራኒው ወደ ሰራዊቱ ይተኩሱ ጀመር። ሰራዊቱ ግራ ተጋባ። የራሳችን ታንኮች እንዴት ወደ ራሳችን ይተኩሳሉ? ነገሩ እንዲህ ነው። በብርጌዱ የነበሩ የትግራይ ተወላጆች እንደሌላው በእዙ ያሉ የትግራይ ተወላጆች የሰራዊት አባላት ስለ ጁንታው ጥቃት በቂ መረጃ አላቸው። መረጃ ብቻ ሳይሆን ሰራዊቱን ካዱት ተብለው ዳጎስ ያለ ገንዘብም ጉርሻ ተሰጥቷቸዋል። ጥቃቱ መቼ እንደሚፈጸም፣ በጥቃቱ ጊዜ የነሱ ሚና ምን እንደሚሆን መረጃና ግዳጅ ተሰጥቷቸዋል። ከጁንታው ግዳጅ የተቀበሉ የትግራይ ተወላጅ የብርጌዱ አባላት ማታውን ከሰራዊቱ ጋር አብረው ራት በሉ። ሰራዊቱ እስከሚተኛም አብረው አመሹ። ሰራዊቱ ሲተኛ ከየቤታቸው ተጠራርተው ወደ ታንኮቹ ገቡ። ሁሉንም ታንኮች ያዟቸው። ሌላው ሰራዊት እንቅልፉን ሲተኛ፣ እነሱ ግን በጓዶቻቸው ላይ የታንክ ቅንቡላ ለማዝነብ ተዘጋጅተው ታንኮች ውስጥ መሽገዋል። ጥይታቸውን አዘጋጅተዋል። ታንኮች ውስጥ ሆነው ተኩስ የሚከፈትበትን ሰዓት መጠባበቅ ጀመሩ። ሌሊት የጁንታው ኃይል በሰራዊቱ ላይ የጥይት በረዶ ማዝነብ ሲጀምር ታንኮችን አዘጋጅተው የነበሩ ከሃዲ የትግራይ ተወላጅ የሰራዊቱ አባላት በጓዶቻቸው ላይ አፈሙዝ አዞሩ። የሰራዊቱ አባላት ታንኮቹ ስለመጡላቸው ቢደሰቱም ታንኮቹ ግን የመጡት እነሱን ለማገዝ ሳይሆን ለመጨፍለቅ ነበርና ደስታቸው ወደ መሪር ሐዘን ተቀየረ። ሰራዊቱ በራሱ ታንኮች ተወጋ።
እነኚህ ከሃዲዎች የሰራዊቱን ባህሪ መውጫና መግቢያ፣ ከታንኮች ውጭ ያለውን የመሳሪያና የተኩስ አቁማቸውን እነኚህ ከሃዲዎች የሰራዊቱን ባህሪ መውጫና መግቢያ፣ ከታንኮች ውጭ ያለውን የመሳሪያና የተኩስ አቅማቸውን፣ በካምፕ ያለውን የሰው ኃይል ጥንቅቅ አድርገው ስለሚያውቁትና ቀድመው ታንክ በእጃቸው ስላስገቡ ሰራዊቱን በደቂቃዎች ውስጥ በታተኑት። አዋጊዎቹ ራሳቸው ከሃዲ የሆኑት የሰራዊቱ አመራሮች ናቸው። ብዙ የሰራዊቱን መኖሪያ ቤቶች አቃጠሉ። ፊት ለፊት ያገኙትን ያለ ርኅራኄ ገደሉ። ይሄኔ ሰራዊቱ በያገኘው አጋጣሚ አጥር እየዘለለ በየሸጡ በየገደሉ በየጫካው ገባ። አብዛኛውን ሰራዊት ግን ካምፕ ውስጥ አፈኑት። ካፈኗቸው የሰራዊት አባላት ላይም ታሪክ ይቅር የማይለውን ግፍ ሰሩ። ከሃዲ የሆኑት የትግራይ ተወላጅ የሰራዊቱ አባላት ለዓመታት ከሰራዊቱ ጋር አብረው ስለኖሩ በየጋንታቸው በየሻምበላቸውና ሻለቃቸው ብሎም በብርጌዷ ማን የየትኛው ብሔር ተወላጅ እንደሆነ ልቅም አድርገው ያውቃሉ። የየብሔሩ ተወላጆችም ተለቅመው ተለይተዋል። አፍነው በአንድ ቦታ ከሰበሰቧቸው ውስጥ የአማራ ተወላጆች ስም መጠራት ተጀመረ። አስናቀ ይባልና ይጠራል። የዋሁ ጓድ አስናቀ ማን ነው የጠራኝ ይልና አቤት ብሎ ወደ ተጠራበት ይሄዳል። ግንባሩን በጥይት። ደሳለኝ ተረኛው ይጠራል። ነፍስ ግቢ ነፍስ ውጪ በሆነበት ሰዓት ስሙ የተጠራው ደሳለኝ ወደ ተጠራበት ይሄዳል። እንካ ቅመስ በጥይት። ተረኛው ይጠራል። በልስቲ ተቀባብላ ላንቃ ውስጥ ያለች ጥይት ትተኮስና በልስቲን እስከ ወዲያኛው ትሸኘዋለች። በርካታ ጓዶችን እየጠሩ እየወሰዱ አብረው ሲኖሩበት በነበረው ካምፕ ውስጥ በራሳቸው መሳሪያ ሬሳ አደረጓቸው። ይህንን ዘግናኝና የጭካኔ ጫፍ በዓይናቸው ሲያዩ የነበሩት 10 አለቃ ያድን በላይነህና 50 አለቃ አድማሱ አብይ አዲ በተገናኘንበት ወቅት የእኛ ስም እስኪጠራ እየጠበቅን ነበር። በፍጹም በሕይወት እንወጣለን ብለን አላሰብንም ነበር አሉኝ። እየተጠሩ ከሚገደሉት መካከል አንደኛው የመሞቻ ተራው ደርሶ ተጠራ። ሲጠጋቸው ተኮሱበት። የተተኮሰበት ጥይት ሙሉ በሙሉ ስላላገኘው ቆስሎ ለማምለጥ ሮጠ። ባለክላሹ ሊጨርሰው ሊተኩስ ሲል ታንክ ውስጥ የነበረው ተወው አለውና ታንኩን ነፍሱን ለማዳን የሞት ሽረት ትግል ወደሚያደርገው ጓድ አምዘገዘገው። ከሃዲው የትግራይ ተወላጅ ያለምንም ርኅራዬ አብሮት ተራራውን ይወጣ ቁልቁለቱን ይወርድ የነበረውን ቆስሎ ሕይወቱን ለማትረፍ የሚንፏቀቀውን ጓድ በታንክ ጨፍልቆ ሬሳው እንኳን እስከማይታይ ከአቧራው ጋር አመሳሰለው። ይሄን ከማየት መሞት አይሻልም? የታፈኑ ጓዶች ጤፍ በምታስለቅመዋ ጨረቃ ይሄን እያዩ መቼ ይረሱት ይሆን? መቼስ ከአእምሯቸው ይጠፋ ይሆን? በዚያው ቅጽበት ሌሎች በስም የተለዩ የአማራ ተወላጆች ስም ሲጠራ የሉም። በካምፕ ውስጥ ከታፈኑት መካከል ተፈለጉ፣ አልተገኙም። ሻምበል ካሳይ ገብረአብ የሚባል የብርጌዱ አባል የትግራይ ተወላጅ አለ። ወደ ጁንታው ሳይሄድ ከሰራዊቱ ጋር ነበረ። እሱን ልጆቹን አንተ ነህ የደበካቸው፣ ከደበክበት አምጣ አሉት። እሱ እንዳላያቸው ተናገረ። ጥይታቸው ለራሳቸው የትግራይ ተወላጅ ለሆነው ሻምበል ካሳይ እንኳ የሚራራ አልነበረም። የአማራ ተወላጅ የሰራዊት አባላትን ደብቀሃል በሚል ሻምበሉን ገደሉት። ለራሳቸው ሰዎች እንኳን የማይራሩ ምን አይነት የሰውነት አፈጣጠር ቢኖራቸው ነው? በሰራዊቱ ላይ ይህን ሁሉ ግፍ የፈጸሙት የትግራይ ሚሊሻ ወይም ልዩ ኃይል እንዳይመስሏችሁ። ለዓመታት አብረው ለአንድ ዓላማ የታገሉ፣ በአንድ ምሽግ የተኙ፣ አብረው የተራቡ፣ የተጠሙ፣ አብረው የተደሰቱ፣ ያዘኑ፣ የዚያን ዕለት ማታ ሳይቀር አብረው ራት የበሉ የትግል ጓድ የነበሩ፣ በብሔርተኝነት የታወሩ፣ ከሰራዊቱ ወደ ጁንታው በዚያች ምሽት የተቀላቀሉ ከሃዲ የትግራይ ተወላጅ የሰራዊቱ አባላት ናቸው። እነሱ ደም ውስጥማ የሆነ ነገር አለ። ከመቀሌ ውቅሮ በሚወስደው አስፓልት ከአራተኛ ካምፕ ማዶ ከ2 ኪሎ ሜትር በማይበልጥ ርቀት ላይ አጉላ ከተማ ራስጌ ያለችው በ20ኛው ክፍለ ጦር 3ኛ ብርጌድ 2ኛ ሻለቃ በ24 ሌሊት በተመሳሳይ 5 ሰዓት ተኩል ላይ ተተኮሰባት። እዚህች ሻለቃ ውስጥ የነበሩ የትግራይ ተወላጆች ሻለቃዋን ጉድ ሰርተዋታል። በርካታ የሰራዊት አባላት እንዲሰው ያደረጉት እነኚህ ከሃዲ የሻለቃው አባል የነበሩ የትግራይ ተወላጆች ናቸው። እነኚህ ከሃዲዎች ቀደም ብለው ከጁንታው ብር ተሰጥቷቸዋል። የመኖሪያ ቤት መስሪያ ቦታ ይሰጣቸዋል ተብለው ተመዝግበዋል። ቦታውም እዚያው ውቅሮ ከተማ ተሰጥቷቸዋል። የትግራይ ተወላጅ ከሆነው የሻለቃዋ አዛዥ ጀምሮ በሻለቃዋ የነበሩ የትግራይ ተወላጆች ፖለቲካዊ አመለካከታቸውም የተበላሸና ጫፍ የወጣ ነው። ሰራዊቱ በየግምገማ መድረኩ አንድ ቀን ታስገድሉናላችሁ ይላቸው ነበር። በዕለቱ በርከት ያሉ የትግራይ ተወላጅ የሻለቃው አባላት ከተማ ነበሩ። ሰራዊቱ የፈራውና የጠረጠረው አልቀረም። እነኚህ ከሃዲዎች ከጁንታው ታጣቂዎች ጋር በመነጋገር ሌሊት 5 ሰዓት ላይ የጁንታውን ታጣቂዎች ወደ ካምፑ አስገቧቸው። የጁንታው ታጣቂዎች ካምፕ ውስጥ በመበታተን ቦታ ቦታ ከያዙ በኋላ በቀጥታ መተኮስ ጀመሩ። በአንድ ጊዜ ካምፑ ሙሉ በሙሉ በተኩስ ተናወጠ። እንቅልፍ ላይ የነበሩ የሻለቃው አባላት በድንጋጤ የዕውር ድንብራቸውን ተነሱ። ማን እንደሚተኩስ አይታወቅም። ከየት እንደሚተኮስ አይታወቅም። በድንጋጤ ይይዘው ይጨብጠው ያጣው ሰራዊቱ በጥድፊያ በፓንት፣ በቁምጣ፣ በጃፖኒ፣ በስሊፐር ቤቱን ከፍቶ ሲወጣ በጥይት ተመትቶ ይወድቃል። የሰራዊቱ ትጥቅ ኮንቴነር ውስጥ ገብቶ ተቆልፎበት ስለነበር አብዛኛው ሰራዊት መሳሪያ የለውም። ለዋርዲያ መጠበቂያ የወጡ ክላሾችን የያዙ ጓዶች የተኩሱን አቅጣጫና ምንነት ባይረዱትም መተኮስ ጀመሩ። በተለይ ጁንታው የሰራዊቱ መሳሪያና ትጥቅ የነበረበትን ኮንቴነር ስለያዘው ሰራዊቱ መሳሪያ ለማውጣት ኮንቴነሩ ላይ ተኩስ በረከተ። አነስተኛ ክላሽ የያዙት አነስተኛ ጓዶች ባደረጉት ተጋድሎ ሰራዊቱ ከኮንቴነር መሳሪያ እንዲያወጣ አደረጉ። መሳሪያ ሲያገኝ ከጁንታው ታጣቂ በላይ አብረው ተኝተው የነበሩ ከሃዲ የትግራይ ተወላጅ የሻለቃው አባላት ከጎናቸው ወጥተው መታኮስ ሲጀምሩ ውጊያው ቅጣጣ። ብዙ ሰው በጥይት አለቀ። የዚህች ሻለቃ አባል የሆነ የአንድ ጓድ ሥራ ይገርማል፣ ያስደንቃልም። 50 አለቃ ከፍ ያብዩ ይባላል። ከጥቅምት 24 በፊት የትግራይ ተወላጅ የሰራዊቱ አባላት በካምፕ ውስጥና ከካምፕ ውጪ እየተሰበሰቡ የሚዶልቱት ነገር ስላልጣመው ትኩረት አድርጎ ይከታተላል። አንድ ቀን መቀሌ በሄደ ጊዜ የሻለቃቸው አዛዥ ሻለቃ ሀጎስ ገብረ መድህን ከሌሎች የትግራይ ተወላጅ የሰራዊቱ አመራሮች ጋር በትግራይ ኮማንዶ ልዩ ኃይሎች ታጅበው ወደ ሆቴል ሲገቡ አየ። ሻለቃውም እሱም ከመቀሌ ተመልሰው ነሐሴ 14 2013 ዓ.ም የብርጌድ አመራሮች የሻለቃዋን ሰራዊት ሰብስበው በወቅታዊ ጉዳይ ሲያነጋግሩ 50 አለቃ ከፌ ተነስቶ የሻለቃ አዛዣችን ሻለቃ ሀጎስ የሚያዳምጥ ድምፀ ወያኔ ነው። መቀሌ ሄዶ ይሰበሰባል። ካምፕ ውስጥ የሚያደርጋቸው ነገሮችም ደስ አይሉም። ይህ ሰው አንድ ቀን ሳያስገድለን አይቀርም አለና በድፍረት ገመገመው። የሰበሰቧቸው ብርጌድ አመራሮችም የትግራይ ተወላጅ በመሆናቸው ከፌ ላይ ጥርሳቸውን ነከሱ። ከስብሰባ ሲወጡ ከፌ እዚያው ካምፕ ውስጥ እንዴት አመራርህን ትገመግማለህ ተብሎ ታሰረ። ከዚያም ተከሰሰ። በክሱም የአንድ ወር rehabilitation እስር ተፈረደበት። መስከረም 24 ወደ እስር ቤት ሄደ። የአጋጣሚ ጉዳይ ሆኖ ከፌ የአንድ ወር እስሩን ጨርሶ ጥቅምት 24 ተፈታ። በዚያው ዕለት ከመቀሌ አጉላ ሄዶ ሻለቃዋ ጋር ተቀላቀለ። ሌሊት ተኩስ ተከፈተባቸው። ከፌ ያስገድለናል ብሎ የተናገረውና አንድ ወር ያሳሰረው ትንቢት መሳይ ንግግሩ እውን ሆነ። በዚህ ወቅት ከፌ ማንን የሚፈልግ ይመስላችኋል? በቀውጢው ውጊያ መሃል ጠላቱን ሻለቃ አገኘው። የያዘውን ክላሽ አፈሙዝ ሻለቃው ግንባር ላይ አነጣጠረ። አውቶማቲክ ተኮሰ። ሻለቃው ወደቀ። ከፌ የልቡ ደረሰ። ጥይቱ ግንባሩ ላይ የገባ ቢሆንም ሰውየው ግን ታምር በሚመስል መልኩ አልሞተም።
ጥሩ ዕድል አግኝቼ ነበር። ስተኩስም እንደገደልኩት እርግጠኛ ነበርኩ። ባለመሞቱ ተናድጃለሁ አለኝ ከፌ የነበረውን ሁነት በነገረኝ ሰዓት። ተኩሱ እየጨመረ ሲሄድ የሚሞተው በዛ። ሰራዊቱ መፈላለግ ጀመረ። መስመራዊ መኮንኖችና ባሻዎች በጥይት መካከል እየተሽለኮለኩ ሰራዊቱን ማስተባበርና መምራት ጀመሩ። ሰራዊቱ ጎራ ለይቶ ተኩሱ ደምቆ ቀጠለ። የሻለቃው አባላት በንዴትና እልህ ይዋጋሉ። ቀደም ብሎ ድብልቅልቅ ባለው ተኩስ ከሁለቱም በርካታ ሰው ቢሞትም ሰራዊቱ ተደራጅቶ መተኮስ ሲጀምር ግን የጁንታው ታጣቂዎች ላይ ከፍተኛ ምት ማሳረፍ ጀመረ። ሲነጋ የጁንታው ታጣቂ እየሞተና እየቆሰለ በማለቁ ሌላ ታጣቂ በመኪና መጥቶ ካምፑ ዙሪያ ተደፋ። ተደራጅቶ ቦታ ቦታ ይዞ የሚተኩሰው ሰራዊቱ አዲስ ለመጣው ታጣቂም ሊቀመስ አልቻለም። ተኩሱ የሞት ሽረት በሆነበት ሰዓት ማዶ ካለው የአራተኛ ሜካናይዝድ ክፍለ ጦር ካምፕ አንድ ታንክ አቧራውን እያቦነነ እያጓራ መጣ። ሰራዊቱ እጅጉን ተደሰተ። ወገን ደረሰልን ብሎ በነበረው ሞራል ላይ ሞራል ደርቦ ይተኩስ ጀመር። ወዲያው የሰራዊቱን ሞራል ያንኮታኮተና ተስፋ ያስቆረጠ ነገር ተፈጠረ። የወገን ነው ብለው ያሰቡት ታንክ ወደ ራሳቸው ይተኩስ ጀመር። አጋዥ መጣልን ብለው ያሏቸውን ያህል፣ አጋዥ መጣልን ብለው ደስ ያላቸውን ያህል እጅግ ተናደው ባለ በሌለ ኃይላቸው ታንኩ ላይ ጥይት አዘነቡበት። ተኩሳቸውን መቋቋም ያቃተው ታንክ ወደ ኋላ ተመለሰና ከአካባቢው ጠፋ። ታንክ በክላሽና ብሬን ማንበርከክ ሊታመን የማይችል ነገር ነው እኮ። የሰራዊቱ ጀግንነት ይህን ያህል ነበር። ታንኩ ሲሄድላቸው ከታጣቂው ጋር ፍልሚያቸውን ቀጠሉ። የጁንታው ታጣቂ አንድ ሲሞት ከኋላ በመኪና እየተጫነ መጥቶ የሚሊሻ መዓት ይደፋል። ባልሞት ባይ ተጋዳይ የሚዋጉት የሻለቃው አባላት ረፋድ ላይ ሊቋቋሙት የማይችሉት መሳሪያ መጣባቸው። ያባረሩት ታንክ 3 ታንኮችን ጨምሮ 4 ታንክ ካምፑን ዙሪያውን ከበቡት። ሰራዊቱ ያለውን ጥይት አሟጦ ወደ ታንኮቹና ታጣቂው መተኮሱን አላቆመም። ግን ጥይቱ ወገቤን አለ። ጥይት አልባ ባዶ መሳሪያ ታቅፈው ቀሩ። የመጨረሻ ዕጣ ፈንታቸው በጁንታው ታጣቂዎች እጅ መውደቅ ሆነና ከሌሊቱ 5 ሰዓት እስከ ቀን 5 ሰዓት ድፍን 12 ሰዓታትን ፋታ የሌለው ውጊያ ተዋግተው እጅ ሰጡ። እጅ በሰጡበት ሰዓት የጁንታው ታጣቂዎች ሰራዊቱን በጅምላ በጥይት እየደበደቡ ገድለዋል። በዚህም በርካታ ጓዶች ተረሽነዋል። 50 አለቃ ከበደ ኩላንቴና ምክትል 10 አለቃ ገረመው ቅናጤ የተባሉ የሻለቃዋን አባላት ጓዶች ያለ ርኅራኄ በታንክ ጨፍልቀው ገደሉ። ከዚያም በላይ በዚህ ካምፕ ለሰራዊቱ ይሰሩ የነበሩ መጋቢዎች እጅግ አስጸያፊ ነገር አደረጉ። ከሞቱ የሰራዊት አባላት አስክሬን ላይ የአንገትና የእጅ ሐብል እየፈቱ ከኪሳቸው ብርና ሞባይል እየበረበሩ ዘረፉ። የጁንታው ታጣቂዎች ሰራዊቱን ትጥቅ አስፈትተው ካፈኑ በኋላ ከየካምፕ ወጥተው ገደል ውስጥ፣ ጫካ ውስጥ፣ ያልታጨደ እህል ውስጥ፣ ቤተ ክርስቲያን ውስጥ የተበታተኑ ጓዶችን እያደኑ ሰበሰቡ። አጉላ ከተማ ራስጌ ካለችው ኪዳነ ምሕረት ቤተ ክርስቲያን የተደበቁትን የአራተኛና 11ኛ ክፍለ ጦር የሰራዊት አባላትን የቤተ ክርስቲያኗ ቄስ ልዩ ኃይሎችን ጠርቶ አስያዛቸው። የገደሉትን ገድለው የተረፉትን አጉላና ውቅሮ ከተማ አሰሯቸው። በተለይ አጉላ ከ10 ቀን በላይ ታስረው የሰነበቱት ከፍተኛ ስቃይ ደርሶባቸዋል። በወንበር የተሞላ አንድ የመማሪያ ክፍል ውስጥ ታሰሩ። ክፍሉ ባዶ ቦታ ስለሌለው መቆሚያም መቀመጫም መተኛም አንዲት የተማሪ ወንበር ናት። ቀንም ሌሊትም በሩ ተዘግቶ ውሎ ተዘግቶ ስለሚያድር ጨለማ ነው። መቆምም ሆነ መተኛት ስለማይችሉ በወንበሯ ላይ ተቀምጠው ውለው ያድራሉ። ወንበሯ እግር ስለማታዘረጋ ተኮራምተው እንቅልፋቸው ሲመጣ በተቀመጡበት ያንጎላጃሉ። ሽንት ቤት መጠቀም ሲፈልጉም ስለማይከፈትላቸው እዚያው እስከ መጸዳዳት ደርሰዋል። ከቀናት ቆይታ አብይ አዲ ሲወስዷቸው በጉዟቸው ውቅሮ ከተማ አደባባይ ላይ የትግራይ ታጣቂ ሰሜን እዝን መበታተንና ማፈን በመቻሉ ሕዝቡ ወጥቶ የደስደስ በሙዚቃና በጭፈራ ዓለም እያቀለጠ ነበር። ታፋኝ ሰራዊቱ በመሃል ሲያልፍ በትልቅ ድምፅ ማጉያና ሕዝቡ እየጮኸ የአብይ አንበጣ ናቸው ይረሸኑ፣ የአብይ ቡችላ ናቸው ይረሸኑ፣ ይገደሉ እያለ መኪኖችን ይከተል ነበር። ይህንን የሰሙ ታፋኝ ጓዶች የመረሸኛቸው ጊዜ ቅርብ እንደሆነ እርግጠኛ ቢሆኑም አብይ አዲ ገብተው እኛ ጋር ያፈና ጊዜውን ገፉ። ታፋኙ ወታደር ጋሻዬ ጠናው ቻቻው የተካደው ሰሜን እዝ የታፋኙ ወታደር ማስታወሻ በከፊል መራራውን ግፍ እንዴት አደረስኳችሁ። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።